የባህር ዳርና አካባቢውን ሰው ሰራሽና የተፈጥሮ ጸጋ በማስተዋወቅ የከተማዋን የቱሪዝም መስህብ ለማሳደግ ጥርም በባህር ዳር የተሰኘ ንቅናቄ ተግባራዊ ሲደረግ ቆይቷል። የባህል አልባሳትና ጌጣጌጥ ንግድ ላይ የተሰማሩ የከተማዋ ነዋሪዎችም ወርሃ ጥርን እንደ መልካም አጋጣሚ በመጠቀም ባህላቸውን በማስተዋወቅ ከባህል ትሩፋቶች ኢኮኖሚያዊ ተጠቃሚነታቸውን ለማሳደግ እየሰሩ እንደሆነ ይገልጻሉ።
አሁን ላይ የሚገርም በጣም ባህል ሆኗል ሰው ትኩረቱ። ቀሚሶች አሉ፣ ለህፃናት አለ፣ ለአዋቂ አለ፣ ለወንዶችም የሚሆናሉ። የልብስ አይነቶችም በብዙ አይነቶች አሉ። በፈትል አለ፣ በመነኑ እንደየልብሱ quality የሚቀንስ አለ፣ የሚጨምር አለ። ሰው እንደየአቅሙ ይወስዳል ማለት ነው። የጎንደር ቀሚስ አሁን ልክ እንደዚህ እንደምታዩትኝ አሁን የፈትሉ ይጨምራል። 3500 አለ፣ 4000 አለ። እንዲህ ደግሞ በአርፈሽ የሚባል ዝሃ በዝሃ አለ። በሱ ደግሞ በ2500 ብርም አለ ማለት ነው። የህፃን ሲሆን ደግሞ 1500 ለሴቶች አለ፣ ለወንድ ደግሞ በ600 ብርም አለ ማለት ለህፃን።
የባህል አልባሳት ፈላጊዎችም ከዓመት ዓመት ቁጥራቸው እየጨመረ መሆኑን ነጋዴዎች ገልጸዋል።
ተፈላጊነት አለው። በባህሉ ሰው እየተጠቀመ ነው የመጣው። ደስ ይላል በባህሉ መጠቀሙ። አሁን ይሄ ከዚህ ይሄ ልብስ ስትለብስ፣ የጎንደር ልብስ ስትለብስ፣ እንደዚህ ስትለብስ ይሄ ያምራል፣ ውበት አለው። ከዚህ ውጭ አያምርም እና እያደገ ነው የሄደ። ከአመት አመት ስታዩ እየበዛ ተፈላጊ እየበዛ እየበዛ ነው የሄደ። የሀገራችን ባህላችን ምርታችን የልጆችም አለ የአዋቂም የወንዶች ሁሉም ወንዱም ሴትም ነው የሚለብሰው። በጣም ደስ ይላል።
ባህር ዳር ከተማ ስትነሳ የቆዳ ውጤት የሆኑ ጌጣጌጦችም የከተማዋ መለያ ሆነው የሚነሱ ሲሆን እነዚህ ጌጣጌጦች በጎብኚዎች ተፈላጊነት ያላቸው መሆኑን ነጋዴዎች ይናገራሉ።
በራሳችን ነው እየፈጠርን አዲስ አዲስ ዲዛይን እያወጣ የምንሰራ። ከስፌቱ አንስቶ እስከ ቆዳ ማልበሱ ድረስ በቃ የዚህ የኛ ምርት ነው። ቆዳውም ከዚህ የሚመረት፣ ስፌቱ የሚሰፋ ከዚህ ጣና ዳር በሚበቅል ደንገል ነው። ሁሉ የዚህ የኛ ሀገር ምርት ነው። ባህር ዳር ላይ ብቻ ነው የሚመረተው የምርት፣ ሌላ ቦታ የለም። እና ዋጋውም ተመጣጣኝ ነው፣ ብዙ ውድም አይደለም። እንደሌላው ዕቃ እንደ መጠኑ እንደ ከለሩ ይለያያል። ትልቅ አለ፣ color ያለው አለ፣ ዘንጎርጎር ያለ እንደሚፈለገው አይነት ማለት ነው። 500 እስከ 1500 እስከ 2000 ይሸጣል።
ጥርም በባህር ዳር ባህር ዳርና አካባቢው ያለው ተፈጥሯዊና ሰው ሰራሽ ጸጋ በአግባቡ ለማስተዋወቅ ጥቅም ላይ የዋለ መሆኑም ተነስቷል።
ባህር ዳር ውስጥና አካባቢዋ ላይ ያለውን የተፈጥሮና ሰው ሰራሽ ጸጋ፣ ሀብት፣ ባህል፣ ወግ ማስተዋወቅ ነው። ስለሆነም ከጥር 1 ጀምሮ እስከ ጥር 30 ከሌላ ጊዜ በተለየ በእያንዳንዱ ቀን አንድ event ወይም አንድ ሁነት እያከበርን የከተማውንም ማህበረሰብ የአገር ውስጥም የአገር ውጭም ጎብኚዎቹን እንዲዝናኑ፣ እንዲጎበኙ እና የቆይታ ጊዜያቸውን እንዲያራዝሙ ምቹ ሁኔታ መፍጠርና ከተማዋን ማስተዋወቅ ነው ዋና መሰረታዊ ዓላማው።
በወርሃ ጥር የሚካሄደው ይህ ንቅናቄ ማህበራዊ ትስስርን በማስፋት ኢኮኖሚያዊ ተጠቃሚነትን ለማሳደግም የራሱን አስተዋጽኦ እያደረገ ነው ተብሏል።
ያለንን ገጽታ ለሚገኙት እንግዶች፣ ባህር ዳርን ወዶ ፈቅዶ ለመጡ እንግዶች በማስተዋወቅ የህዝብ ለህዝብ የዲፕሎማሲ ስራ እየተሰራበት ነው። የኢኮኖሚ መነቃቃት እየተፈጠረበት ነው። የማህበራዊ ትስስር እየተፈጠረበት ነው። የሰላም አየርም በህብረተሰቡ ዘንድ እንዲናፈቅ እና ከዚህ ከትንኮሳ ከተራበሸ የስነ ልቦና መንፈስ ወጥቶ ሰው ወደ ተረጋጋ ሰላም ማተኮር እንዲችል ከፍ ያለ ለህብረተሰባዊ ወይም ደግሞ ማህበራዊ ፋይዳ ትርፍ የተገኘበት፣ ኢኮኖሚያዊ ትርፍ የተገኘበት ሆኖ እያለፈ ያለ ነው ማለት ነው።